ተባዕት ወንዶች ለሆኑት የውበት ልኬት ተደርጎ የሚቆጠረው ጢም ግርማ ሞገስ ለግሷቸው ሳይሆን አይቀርም። የሚያዩዋቸው የዘመናቸው ወንዶች በእኚህ ልዕልት ልባቸው ተሰርቆ እርሶ የውበት ጥግኖት፣ እርሶን ባያይኔ ፀሐይ ጨለማ ሆና ትታየኛለች የሚሉ የፍቅር መፈክር የያዙ ወንዶች በዙሪያቸው ማንዣበባቸው እየበዛ ቢመጣም። የዛሬው የታሪክ ሰነዴና አስገራሚው የህይወት ገጠመኝ የተፈጸመው ፐርሺያ ውስጥ ነው። ፐርሻ ማለት የድሮ ስሟ ሲሆን በአሁኑ ጊዜ ኒውክለር ካልሰራው ብላ ከእስራኤልና ከአሜሪካ ጋር ቁርሾ ውስጥ ያለችው የኢራን የቀድሞ ስሟ ነው። ታሪካችን ደግሞ የሚያጠነጥነው የአሁኗ ኢራን የቀድሞዋ ፐርሻ በቃጃር ስርወ መንግስት ከ1789 እስከ 1925 እንደ አውሮፓውያን አቆጣጠር በምትመራበት ጊዜ ፐርሻም በአንደኛው ቃጃር አመራር ስር በነበረችበት ወቅት ማለትም ነሰር አልዲን ሻሃን የፐርሻ ንጉስ በነበረበት ወቅት 12ኛ ልጁ ሆና በተወለደችው ታጅ አልሳልታኒ የወቅቱ ልዕልት የተፈጠረው አስገራሚና ለማመን የሚከብድ ታሪክ ነው። 12ኛዋ የንጉሱ ልጅ በታሪክ መዝገብ ላይ ብዙ ፎቶዎች አሏት። ይህም ሊሆን የቻለው በወቅቱ የፐርሻ ንጉስ አባቷ ፎቶ የማንሳት እጅግ ያስደስተው ስለነበር ቤት ውስጥ የነበሩትን ልዕልቲቶችና ሌሎች ሴቶችን ፎቶዎች በማንሳት ንጉሱ የነበረበት ፎቶ የማንሳት ፍላጎት አንዳንድ ታሪኮች በፎቶ ተደግፈው እንዲቀመጡ ምክንያት ሆኗል። እንደተባለው ልዕልቲቱ የንጉሱ 12ኛ ልጅ በመሆኗ ስለ ሌሎች ልዑላኖች ትኩረታችንን ነፍገን ታጅ አልሳልታኒ ስለተባለችው 12ኛይቱ የንጉሱ ልጅ የማውጋታችን ምክንያት የእኚህ ልዕልት ፎቶና ታሪካቸው ፍንትው ብሎ ስለሚታይ ነው። ንግስቲቱ ከፎቷቸውና ከመልካቸው ብንጀምር እንኳ ለየት ይላሉ። በሴት ልጅ ባልተለመደና ባዮሎጂም ተፈጥሮም ግራ በሚጋቡበት መልኩ ልዕልቲቱ አፋቸውና ጉንጫቸው አካባቢ ግርማ ሞገስ እንዳለ ወንድ በጢም አገጥግጠዋል። አልፎ አልፎ እንዲህ አይነት በጢም የተሞሉ ሴቶች በአካባቢያችንና በበይነ መረብ አማካኝነት ማየታችን የማይቀር ነው። ሆኖም ግን የእኚህን ልዕልት ባልተለመደ ሁኔታ በጢም ማገጥቀጣቸው ከሌሎች ተለይቶ ግርምትን የፈጠረው ምናልባትም ከንጉሠ ነገሥት ቤተሰብ የተወለዱ ልዕልት መሆናቸው ሳይሆን አይቀርም። በጢም ማጌጥና ግርማ ሞገስን መቀዳጀት የወንድ ልጅ የውበት መስፈርት ቢሆንም አንዳንድ በሾለኩ የታሪክ መዛግብት መረዳት እንደሚቻለው 12ኛይቱ የንጉሱ ልጅ ጺማሟ ልዕልት በተፈጥሮ ተባዕት ወንዶች ለሆኑት የውበት ልኬት ተደርጎ የሚቆጠረው ጢም ግርማ ሞገስ ለግሷቸው ሳይሆን አይቀርም። የሚያዩዋቸው የዘመናቸው ወንዶች በእኚህ ልዕልት ልባቸው ተሰርቆ እርሶ የውበት ጥግኖት፣ እርሶን ባያይኔ ፀሐይ ጨለማ ሆና ትታየኛለች የሚሉ የፍቅር መፈክር የያዙ ወንዶች በዙሪያቸው ማንዣበባቸው እየበዛ ቢመጣም ልዕልቲቱ ግን የማይበሉ ወፍ ሆነው ወይ ፍንክች ማለታቸው እያየለ ሲመጣ የተስፋ ጭላንጭል ከንግስቲቱ አልታይ ሲላቸው ተስፋ ቆርጠው ንግስቲቱን የራሳቸው የማድረጉን ፍልሚያ አቋርጠው የወጡትና ከፍቅር ጠባሳ ለማገገም የሚውተረተሩቱ አእላፍት ቢሆንም የልዕልቲቱን የፍቅር ስስ ልብ መጨበጥ ያቃታቸው ፍቅራቸው እምን ድረስ ኃያል እንደሆነ ለማስረዳት ባላቸውና የሚያውቁትን ሁሉ ሞጠጥ አድርገው ፍቅራቸውን ለመግለጽ ቢሞክሩም በንጉሱ ልጅ በጺማሟ ልዕልት ግን ገሸሽ እንዲሉ እንዳለባቸው እየተነገራቸው 12 ያህል ወንዶች ያለርሶማ ይህቺ ዓለም ላይ መኖር ከንቱ ነው። ለፋን አልሆነ፣ ጣርን ፍንክች የለ። ኋላ ይህቺ የወደድነውን በከለከለችን ንፉግ ዓለም ስለምን እንኖራለን ብለው በራሳቸው ላይ በወሰዱት እርምጃ እስከ ወዳኛው አሸለቡ፣ ራሳቸውን አጠፉ። ይህም አነጋጋሪ ታሪክ በሰዓቱ ከነበሩት ንጉስ አብራክ ከተወለዱ በዛ ካሉ ልጆች 12ኛይቱ ልጅ ተጅ አልሳልታኔ ላይ አይናችን እንዲያርፍ አስገደደን። ሆኖም ግን ይህ ታሪክ ለማመን የሚከብድ ቢሆንም አብዛኞቹም ይህን ታሪክ በበይነ መረብ ሰምተው ወቸ ጉድ ያሉት አእላፍት ቢሆኑም ታሪኩ ግን ከእውነት ፈጽሞ የራቀ ነው። ምክንያቱ ደግሞ በዘመኑ የነበሩት ሴት የንጉስ ልጆች ለነሱ ታቅዳ ከተሰራችላቸው ማረፊያ ቦታ ፈጽሞ መውጣት አይፈቀድላቸውም። በጊዜው ከነበሩት ወንዶች ጋርም ማውራትም ሆነ መገናኘት በጥብቅ የተወገዘ ነው። ከላይ በሰማነው ታሪክ ግና 13 ያህል ወንዶች ራሳቸውን አጠፉላት የሚሏቸውም ፂማሟ ልዕልት የዚህ ወግ አጥባቂ ባህል ምርኮኛ በመሆናቸው አደለም በ13 ያህል ወንዶች ተፈቅረው የፍቅር ጥያቄ ሊቀርብላቸው ይቅርና ሰላም መባባልም የሚያመጣው መዘዝ አደገኛ ነው። ይህን ካልን ዘንዳ ታዲያ በታሪክ እንዲህ መዋሸቱ ምን ይጠቅማል? በእርግጥ በታሪክ መጣመም የሚጠቀሙ ጥቂት ጥቅመኞች ቢኖሩም የዚህን ታሪክ ግን መበረዝ ያስፈለገው የተመልካችን ቀልብ ለመግዛትና የሰውን ሐሳብ ወደ ራስ ለማዞር የታለመ ነው። ፈረንጆቹ እንደዚህ አይነቶቹን ሰዎች attention seeker ይሏቸዋል። የሰው ልጅ ከተፈጠረበት ጊዜ ጀምሮ ያልሰራውና ያላደረገው ታሪክ አለ ብሎ አፍን ሞልቶ መናገሩ ከባድና ሐሰትም ጭምር ነው። ነፍስ ካወቅንባት ጊዜ አንስቶ የዚች ምድር ገዢ ስለሆነው የሰው ልጅ ስላደረጋቸው ነገሮች ብዙ ሰምተናል። ከነዚህ ታሪኮች ግን አንዳንዶቹ አይለው ስለሰማነው ነገር ስለሰማነው ታሪክ ማመን አቅቶን በአግራሞት እጆቻችንን ባፋችን እንድንጭን ያደረጉን ገራሚና አወዛጋቢ ታሪኮች መኖራቸው ግልጽ ነው። ለዚህም ሳይሆን አይቀርም ይህንን የሰው ልጆች አወዛጋቢ ታሪክ ተጠቅመው በተለያየ ጊዜ የተነሱና አወዛጋቢ ፈጽሞ ሐሰት የሆነን ታሪክ ለራሳቸው ፈጥረው የሚነዙ ሰዎች የመፈጠራቸው ምክንያት። ለማንኛውም ግን ታሪካችንን ስንሰማ ምንጩን የማጣራት ልምድ እናዳብር እላለሁ። አበቃው። ሻሎም።